ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ደግሞ በአዲስ ትምህርት አዲስ ፕሮግራም እንጀምራለን። ዛሬ የምንጀምረው ትምህርት የሰው ማንነትን መረዳት ነው። በርዕሱ ላይ እንደገለጽነው ሰው መንፈስ ነው ወይስ ሰው ሁለንተና የሚለውን ነው አብረን የምናየው። ዛሬ ከእግዚአብሔር ቃል ground የያዘ ነገር አብረን እንማራለን ማለት ነው። እንግዲህ ዛሬ የምንነሳበት ክፍል በዘፍጥረት መጽሐፍ ምዕራፍ 1 እና በዘፍጥረት መጽሐፍ ምዕራፍ 2 መካከል ያለውን ልዩነቶች፣ ስለ አፈጣጠር ያለ ስርዓት ነው አብረን የምናየው። ስለዚህ ዛሬ ከምንማርባቸው የመጀመሪያው ክፍላችን ዘፍጥረት መጽሐፍ ምዕራፍ 1ን ነው አብረን የምናየው ማለት ነው። እንግዲህ ሰው የሚለውን ትምህርት ስናስብ ብዙ ጊዜ ዓለም ላይ ስለ ሰው ማንነት የተለያዩ አስተምህሮቶች እንዳሉ እናውቃለን። ግን አሁን በ doctrine ደረጃ የማይቀየር የሰው ማንነት አስተምህሮ መጽሐፍ ቅዱስ ምን ይላል የሚለውን ከማውራታችን በፊት ለ introduction ያህል በዓለም ላይ ስለ ሰው ማንነት የሚባሉ ነገሮችን ትንሽ ልበላችሁ። የመጀመሪያው ነገር ሰው ተብሎ በዓለም ላይ ከሚተረጎሙበት አንደኛው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል አስተምህሮ ዓለም ላይ አለ። ሁለተኛው ሰው መንፈስና ነፍሱ በተለዋዋጭነት፣ አንዳንድ ጊዜ መጽሐፍ ቅዱስ ሰው መንፈሱን ነፍስ ብሎ ይጠራዋል፣ ነፍሱን መንፈስ ብሎ ይጠራዋል። ስለዚህ ሰው በተለዋዋጭ የመንፈስና የነፍስ ማንነትን በዚህ መልክ ይተረጎማል ይላሉ። ስለዚህ ምን ማለት ነው? ሰው መንፈስና ነፍስ በተለዋዋጭነት ማንነት ላይ ይተረጎማል ማለት ነው። ሶስተኛው ላይ ደግሞ ስንመጣ ሰው ተብሎ ሰው ስጋ ብቻ ነው ይባላል። ማለት ምን ማለት ነው? በዚህ ዓለም ላይ ሲኖር ሰውን define የሚያደርገው ስጋ በሚል ነው። በዚህ ትምህርት ደግሞ በጣም ዓለም ላይ ብዙ አስተምህሮ አለ። ሰው ስጋ ነው፣ መንፈስ ነፍስ የሚባል ነገር የለም ይባላል ዓለም ላይ። አራተኛው ሰው ሁለንተና ነው የሚል አስተምህሮ አለ። ሰው ሁለንተና ነው የሚለው ዛሬ እኔ በዚህ ትምህርት ውስጥ ያሉ እምነቴን ነው የማስተምራችሁ። አራተኛው ሰው ሁለንተና ነው የሚለውን ነው አሁን አብረን የምናየው። ማለት ምን ማለት ነው? ሰው መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው እንጂ የተነጠለ ማንነት የለም በሚል በዚህ ትምህርት ላይ ነው። እንደምታውቁት ዓለም ላይ በጣም ስለ ሰው ልጅ ማንነት ብዙ ትምህርት አለ። ግን እኛ ወደ point ኣችን ስንገባ መጽሐፍ ቅዱሳዊ የሆኑ ሰው ማን ነው የሚለውን ነገር አብረን እናያለን። በዚህ ምክንያት ከዚህ በፊት ዩቲዩብ ላይ ትምህርት ሰርቼ ነበረ። የዛሬ 15፣ የዛሬ 14 ዓመት አካባቢ በአጋጣሚ ሆኖ ዩቲዩብ ላይ የሰራነው ትምህርት account ኡ ጠፍቶብን ምናምን ነው ያለው እና እዛ ላይ በደንብ በተብራራ ተናግረናል። ግን እዚህ ላይ ዛሬ አጠር ያለ ነገር አብረን እናያለን። የመጀመሪያ መነሻ ሀሳባችን አጨቃጫቂና በጣም ብዙ ጊዜ ሰዎች የሚነሱት ground የሚያደርጉት የመጽሐፍ ቅዱስ ክፍል ዘፍጥረት መጽሐፍ ምዕራፍ 1ና 2 ነው። ስለዚህ የዘፍጥረት መጽሐፍ ምዕራፍ 1ና 2ን መጽሐፍ ስናብራራ መነሻ የምናደርግበት ሀሳብ አራት ነገር ነው። እንደምታውቁት ትምህርት ሰውን የመለወጥ አቅም አለው። ትምህርት ሰውን የመገንባት አቅም አለው። ትምህርት የሰው አቋም ሆኖ በሰው ውስጥ በጣም consistency ረጅም ጊዜ ሊያስቀጥል የሚችል እውቀት ሆኖ ሊቀጥል የሚችል ነገር ነው። ስለዚህ የማወራው ከእግዚአብሔር ቃል ስለሆነ መጽሐፍ ቅዱሳዊ የሆኑ ground ኦችን ስናወራ መጽሐፍ ምን ይላል በሚል ሀሳብ ነው። ስለዚህ አሁን የማወራው መገለጥ አይደለም። መገለጥ አይደለም ማለት በጣም ብዙ ጊዜ ሰዎች በመገለጥ ምክንያት፣ መገለጥ ማለት ለእናንተ ተገልጦ ለሆኑ ሰዎች ያልተገለጠ ሀሳብ ማለት ነው። አንዳንድ ትምህርቶች አንተ ካልበራልህ እኔ ስለበራልኝ ይባላል። ስለዚህ ሁላችንም መጽሐፍ ቅዱስ ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። ከተጻፈውም አትለፉ ተብሎ ተጽፏል። ስለዚህ አሁን እኛ እያወራን ያለነው ምንድነው? Ground ኣችን የእግዚአብሔር ቃል ነው ማለት ነው። ስለዚህ በመገለጥ ምክንያት አንዳንድ truth ኦችን አንሰውራቸውም። ይልቁንስ በእግዚአብሔር ቃል ምክንያት እንገልጣቸዋለን። የሚገለጠው የእግዚአብሔር ቃል እንጂ፣ የሚበራው የእግዚአብሔር ቃል እንጂ የእግዚአብሔር ቃል ላይ የተለየ ብርሃን ሆኖ የሚመጣ ነገር የለም። Truth ኡ ቃሉ ስለሆነ ማለት ነው። ስለዚህ ስለ ሰው ማንነት ስናወራ መገለጥ አይደለም ማወራው፣ truth ነው ማወራው።
ዘፍጥረት መጽሐፍ በጣም ብዙ ጊዜ አጨቃጫቂ የሆኑ ሀሳቦች ሲነሱ እናስተውላለን። ዛሬ ግን clear የሆነ ነገር፣ በጣም እንደ እግዚአብሔር ቃል መሰረት የያዘ ነገር አብረን እናያለን። በዚህ ትምህርት ክፍል አንዱ ላይ አራት መሰረታዊ ነገር ለዚህ ትምህርት ወሳኝ የሆኑ ነገሮችን አወራቸዋለሁ። አንደኛ እንልና መጽሐፍ ቅዱስን ስናጠና ስነ አጻጻፍ የሚባል ነገር አለ። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ የተጻፈበት የአጻጻፍ ስርዓት የሚባል አለ። ሁለተኛ መጽሐፍ ቅዱስ ስነ አጻጻፍ ብቻ ሳይሆን የተጻፈውን መጽሐፍ ቅዱስን ስነ አተረጓጎም የሚባል ነገር አለ። ስንተረጉም እንዴት ነው የምንተረጉመው? ሶስተኛ መጽሐፍ ቅዱስ የተጻፈበትን ጊዜ፣ መጽሐፍ ቅዱስ ጊዜውን በትክክል መረዳት አለብን፣ የተጻፈበትን ጊዜ። አራተኛ የጸሐፊውን አይምሮ መረዳት፣ የእግዚአብሔር ቃል የጻፉልን ሰዎች የጻፉበትን አይምሮ መረዳት። ስለዚህ አራቱን ነገር ነው የምናወራው በዚህ በሰው ማንነት ላይ ማለት ነው። ስለዚህ የመጀመሪያው ነገር ሰው ብለን ስንል በዚህ አስተምህሮ ስለ ሰው ማንነት ትክክለኛውን የሚተረጉምልን የእግዚአብሔር ቃል ነው ማለት ነው። ዛሬ የእግዚአብሔር ቃል አብሬ ነው ማጠናው። መጽሐፍ ቅዱስ ይዛችሁ አብራችሁን የምትማሩ በዘፍጥረት መጽሐፍ ምዕራፍ 1 እና 2 ላይ ያለ ነገር ነው። መነሻ ሀሳብ የማደርግላችሁ ዘፍጥረት መጽሐፍ ምዕራፍ 1 ነው። ዘፍጥረት መጽሐፍን የጻፈው ሁላችሁም እንደምታውቁት ሙሴ ነው። ሙሴ ዘፍጥረት መጽሐፍን የጻፈው የስነ አጻጻፍ ስርዓቱ በስነ ፍጥረት ስርዓት ውስጥ አዳምና ሔዋን ሲፈጠሩ በነበረበት season ውስጥ የነበረ ሰው አልነበረም። ግን በመገለጥ እውቀት የጻፋቸው እውነቶች አሉ። ምን ማለቴ ነው? በረጅም ጊዜ ውስጥ የነበረ በ season ስንከፍለው የነበረበት ዘመን ከነ አዳም ዘመን ረጅም ዘመን ነበረ። በዚህ ዘመን ውስጥ ግን እግዚአብሔር ለሙሴ የገለጠለት እውነት የጻፈበትን season ስንረዳ በዚያ ዘመን የነበረውን ነገር አሁን ያው በኋላ በ season ከፍዬ ስለማሳያችሁ ሙሴ ያንን season በእውቀት ቃል መገለጥ ነው ያመጣቸው። ስለዚህ እዛ ቦታ ላይ አልነበረም። ስለዚህ እግዚአብሔር ነው ነገሩን የገለጠለት። መጽሐፍ ቅዱስን ሲጽፈው season ኑን እንረዳለን ማለት ነው። ስለዚህ የመጀመሪያ ነገር ዘፍጥረት መጽሐፍ ምዕራፍ 1 ላይ እንዲህ የሚል ቃል አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፍኖ ነበር ይላል። ዘፍጥረት መጽሐፍ ምዕራፍ 1 ላይ እግዚአብሔር እንዴት ስነ አፈጣጠር የሰማይና የምድር አፈጣጠር ስርዓት በዘፍጥረት መጽሐፍ ምዕራፍ 1 በሚለው ቃል የጀመረ ሐሳብ ነው። ይሄ ቃል የሚገርማችሁ ነገር ሰው የሚለው ቃል በስነ አፈጣጠር ስርዓት ውስጥ ስድስቱን ቀን እግዚአብሔር ሲሰራ ሰባተኛውን ቀን አረፈ። ሰባተኛውን ቀን እግዚአብሔር እረፍት ብሎ ከመጥራቱ በፊት ስድስተኛው ቀን ላይ የመጣው ሰው ነው። ስድስተኛው ቀን ላይ ሰው ይምጣ እንጂ፣ በስድስተኛው ቀን ላይ ሰው ይፈጠር እንጂ አምስቱን ቀን እግዚአብሔር የፈጠረባቸው የስነ አፈጣጠር ስርዓት ጸሐፊው ሙሴ እንዴት define እንዳደረጋቸው፣ እንዴት እንደገለጣቸው መጽሐፍ ላይ ታያላችሁ። ላሳያችሁ። አሁን ለምሳሌ ያህል በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ፣ ዘፍጥረት መጽሐፍ ምዕራፍ 2 ላይ እንዲህ የሚል ቃል አለ። እዚህ ዘፍጥረት መጽሐፍ ምዕራፍ 1 ነው ቅድም ያነበብኩላችሁ። እዚህ ላይ ሰማይና ምድርም ሰራዊታቸው ሁሉ ተፈጸሙ፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ቁጥር 4 እግዚአብሔር አምላክም ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደታቸው ይህ ነው። አሁን ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 1 እስከ 4 ድረስ የስነ አፈጣጠር ስርዓቱን ዘፍጥረት መጽሐፍ ምዕራፍ 2 ይተረጉምልናል፣ ያብራራል ማለት ነው። ዘፍጥረት መጽሐፍ ምዕራፍ 1 ዘፍጥረት መጽሐፍ ምዕራፍ 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፍኖ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። ቁጥር 4 የሚገርማቸው በዘፍጥረት መጽሐፍ ምዕራፍ 1 እና በዘፍጥረት መጽሐፍ ምዕራፍ 2 ምዕራፎች መካከል ትልቅ ልዩነት አለ። የስነ አጻጻፍ አንደኛ ቅድም እንዳልኳቸው አንደኛ ስነ አጻጻፉን ነው የምንረዳው። ሰው የሚለውን ትርጉም ከመተርጎሜ በፊት የመጀመሪያው ነገር በዘፍጥረት መጽሐፍ ምዕራፍ 1 እና በዘፍጥረት መጽሐፍ ምዕራፍ 2 መካከል ትልቅ ልዩነት አለ። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1 ማለት ዘፍጥረት መጽሐፍ 2 ከመብራራቱ በፊት የነበረ ሙሉ picture ኡ ማለት ነው። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1ን ስታጠኑ ስናጠና የምናገኘው እግዚአብሔር አስቀድሞ የፈጠረውን ፍጥረት አስቀድሞ በተብራራ መልክ ሐሳብ ሆኖ በዘፍጥረት መጽሐፍ ምዕራፍ 1 ላይ ተቀምጦ እናያለን። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1 ሙሉ ስታጠኑ እግዚአብሔር ዘፍጥረት ምዕራፍ 2 ላይ ያደረገውን ነገር፣ ዘፍጥረት መጽሐፍ ምዕራፍ 2 ላይ ወደ መገለጥ ያመጣውን ነገር ሙሉውን ሐሳብ ቁጭ ያለው manual እንላለን። የዚያ የዘፍጥረት መጽሐፍ ምዕራፍ 1 manual የተብራራ ሆኖ የተገለጠው ዘፍጥረት መጽሐፍ ምዕራፍ 2 ላይ እንዴት? ስነ አጻጻፍ ነው። ስነ አጻጻፉ ላይ ስትመጡ አንድ ሙሉ ሐሳብ ነው፣ ሁለት ሐሳብ የተብራራበት ነው። Understand አደረጋችሁ? ዘፍጥረት መጽሐፍ ምዕራፍ 1 ሙሉ ሐሳቡ ከምዕራፍ 1 እስከ ምዕራፍ 25፣ ዘፍጥረት ምዕራፍ 1፣ ዘፍጥረት መጽሐፍ ምዕራፍ 1 ሙሉ ሐሳቡ የሚያወራው ምንድን ነው ከተባለ ዘፍጥረት መጽሐፍ ምዕራፍ 1 እስከ ቁጥር 31 ያለው ሙሉ ሐሳብ ነው። ያ ምን ማለት ነው? ለዘፍጥረት መጽሐፍ ምዕራፍ 2 ዘፍጥረት መጽሐፍ 2 የተብራራው የተገለጠው ነገር ድፍን ሐሳብ ወይንም ደግሞ ሙሉ ሐሳቡ በእግዚአብሔር ቃል የተቀመጠ እንለዋለን። ሁለት ያንን ነገር ያብራራዋል። አንደኛ ስነ አጻጻፍ ነው። ስነ አጻጻፍ ማለት ምን ማለት ነው? ጸሐፊው ሲጽፈው ምዕራፍ 1 ሙሉውን ምንድን ያደረገው ሲባል ሐሳብ ነው የሚያወራን። ሁለት ላይ ሲመጣ ሐሳቡን ወደ መገለጥ ያመጣዋል፣ ወደ ተጨባጭ የሆነ ነገር ያመጣዋል። ላሳያችሁ። ስለዚህ የመጀመሪያው ነገር ዘፍጥረት መጽሐፍ ምዕራፍ 1 እና 2ን ስንለያቸው፣ ዘፍጥረት መጽሐፍ ምዕራፍ 1 እና 2ን ስንለያቸው የመጀመሪያ ስነ አጻጻፍን መረዳት አለብን እንጂ ዝም ብለን ተነስተን አንልም። ቆይ አንድ ነገር ላሳያችሁ። ለምሳሌ ስነ አጻጻፍ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 7 እንደዚህ የሚል ቃል አለ። አሁን ሰዓታችንን በዚህ መጽሐፍ የማብራሪያ ቃል ላይ ብዙ መቆየት አንችልም፣ ሌላ ትምህርት ስለሆነ። ግን አንድ ነገር ላሳያችሁ። ምዕራፍ 11፣ ምዕራፍ 1 ቁጥር 11፣ እግዚአብሔርም ምድርን ዘርን የሚሰጥንም ሳርንና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 11 በአፈጣጠር ስርዓት አራተኛው ቀን ላይ ስትመጡ እግዚአብሔር በምድር ላይ የሚበቅለውን ዛፍ ሁሉንም ነገር ታብቅል አለ። ቀጥሎ 11 ላይ ስታዩ በቀለ ይላል። ዘፍጥረት መጽሐፍ ምዕራፍ 2 ላይ ስትመጡ ግን የሚገርማችሁ ነገር ምን እንደምታገኙ ታውቃላችሁ? ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 4 ላይ ስትመጡ ምን የሚል ቃል ታገኛላችሁ? ቁጥር 5፣ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 5፣ የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳም ቡቃያ ገና አልበቀለም ነበር፣ እግዚአብሔር አምላክ ምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 11 ላይ በምድር ላይ በቀለ ይለናል። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 5 ላይ ስትመጡ አልበቀለም ይላል። አሁን የስነ አጻጻፍ ስርዓት ላይ ስንመጣ ሁለት ሐሳብ ግን ተቃራኒ እርስ በርስ የሚጋጭ ሐሳብ ይመስላል። ለምንድን? ዘፍጥረት መጽሐፍ ምዕራፍ 1 ላይ ሙሉ ሐሳብ ነው የምታገኙት። ዘፍጥረት መጽሐፍ ምዕራፍ 2 ላይ ስትመጡ ግን በተብራራ እዚያ በቀለ ይላል፣ እዚህ ዘፍጥረት መጽሐፍ ምዕራፍ 2 ላይ አልበቀለም ይላል። ለምንድን ነው? በቀለ ሐሳብ ነው፣ ሙሉውን ሐሳብ ነው የሚነግረን። እንዴት እንደበቀለ ግን የሚያብራራልን ዘፍጥረት መጽሐፍ ምዕራፍ 2 ላይ ነው። ለምንድን? ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 5 ላይ ስታዩ በምድር ላይ ገና ዝናብ አልዘነበም ነበረ። ስለዚህ ዝናብ በዘነበ ጊዜ በኤደን ገነት ያልፍ ነበረ ውሃ። በዚያ ጊዜ ግን በቀለ የሚል ቃል ታገኛላችሁ። Understand አደረጋችሁ? ዛሬ የስነ አጻጻፍ ስርዓት አንደኛው ነው። ስነ አጻጻፍ ስርዓቱ ሙሉ ሐሳብ ቁጭ ያለ ነው። ሁለት ላይ ስትመጡ ተብራርቷል። ይሄ በስነ አፈጣጠር ብቻ አይደለም። እሺ በስነ እንትን እጽዋት ብቻ አይደለም። ላሳያችሁ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ላይ ስታጠኑ እንዲህ የሚል ቃል አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 ፈጠረ ይላል። ይሄንን ፈጠረ የሚለውን ቃል ለሰማይና ምድር ብቻ አይጠቀምም። የሚጠቀመው ለሰው አፈጣጠር ስነ አጻጻፍ ላይ ፈጠረ የሚለውን ቋንቋ ይጠቀማል። ቋንቋ፣ ስነ አጻጻፍ እንዳትረሱ። ሙሴ የጻፈበት የስነ አጻጻፍ ስርዓቱ፣ አንዳንድ የአጻጻፍ ስርዓቱ ምንድን ነው ሲባል ሰማይና ምድርን ፈጠረ ይላል። ላሳያችሁ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 27፣ 26 እንደዚህ ይላል። በጣም የሚገርም፣ ህይወታችሁን የሚለውጥ፣ ስለ እግዚአብሔር ቃል የተሳሳተ እውቀት እንዳይኖር ይኸውላችሁ። አንድ መጽሐፍ አለ በጣም ገበያ ላይ፣ ዓለም ላይ በጣም የሚወራ፣ 5000 የመጽሐፍ ቅዱስ ስህተቶች የሚል። አንደኛው ስህተት የሚለው ይህንን መጽሐፍ የጻፈው ዶክተር ዛኪር ይባላል። እዚህ ላይ 5000 የመጽሐፍ ቅዱስ ስህተቶች የሚል ነው። አንደኛው መጽሐፍ ቅዱስ እርስ በእርሱ ይጋጫል የሚል አስተምህሮ ነው የሚያወራው። መጽሐፉ ገበያ ላይ አለ፣ ማንበብ ትችላላችሁ። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1 ላይ በቀለ ይለና ዘፍጥረት መጽሐፍ 2 ላይ ቁጥር 5 ላይ አልበቀለም ይላል። እርስ በርሱ የሚጋጭ አይመስልም? No, no, no። አሁን ስነ አጻጻፍ ነው። ምን ማለት ነው? Theological መጽሐፍ ቅዱሳዊ የስነ አጠናን ስርዓታችን ምዕራፍ 1 ላይ ሐሳብ ነው የሚወራው፣ 2 ላይ ግን በተብራራ መልክ ነው የሚወራው። አይጋጭም። መጽሐፍ ቅዱስ ስታጠኑ አንደኛው የስነ አጻጻፍ ስርዓትን መረዳት አለብን ማለት ነው። ላሳያችሁ። ይሄ መጽሐፍ ምዕራፍ 1 ቁጥር 26 ላይ እንደዚህ ይላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርን አሳዎች የሰማይንም ወፎችን እንስሶችና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ይግዙ ይልና ቁጥር 27 እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። በአንድ ቁጥር ላይ ሶስት አንድ ተመሳሳይ ቃል ታገኛላችሁ፣ ፈጠረ። ስለዚህ አሁን ፈጠረ የስነ አጻጻፍ ስርዓት ለሰማይና ለምድርም ፈጠረ የሚል ቃል ነው የሚጠቀመው። ገብቷችኋል? አሁን ይህንን እምላችሁ ለምንድን ነው? በኋላ እመጣበታለሁ። ሰው በዘፍጥረት መጽሐፍ ምዕራፍ 1 ላይ አስቀድሞ ተፈጠረ ለሚል ሐሳብ መልስ ነው የማወራው። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1 ላይ ሰው አስቀድሞ በመንፈስ ተፈጥሮ ነበረ ከተባለ እዛ ላይ በኋላ በደንብ አብራራለሁ። ዘፍጥረት መጽሐፍ ምዕራፍ 1 ላይ ሰው አስቀድሞ ተፈጠረ የሚል ከሆነ እንዴት ለሚለው መልስ ተፈጠረ እኮ ነው የሚለው። ተፈጠረ የሚለው ቃል physical የሆነው body ው ከመምጣቱ በፊት አስቀድሞ spirit የሆነው ነገር ተፈጥሯል ይላል። ተፈጠረ የሚለው ቃል ይባላል ነው እያወራ ያለሁት። ተፈጠረ የሚለው ቃል ባይኖር ኖሮ ሰው መፈጠሩ በመንፈስ እውን አይሆንም ይባላል። ለዚህ አሁን መልሱ ምንድን ነው? የስነ አጻጻፍ ስርዓቱ ሰውን ብቻ አይደለም ተፈጠረ የሚለውን ቋንቋ ሙሴ የሚጠቀመው ሰማይና ምድርን እግዚአብሔር ፈጠረ ይላል። ስለዚህ አስቀድሞ ሰው በመንፈስ ተፈጥሯል ከተባለ ሰማይና ምድርም መንፈስ ነው ማለት ነው፣ ተፈጠረ የምትለዋን ቃል ከወሰድን። ስለዚህ በሌላ አማርኛ ምን ማለት ስነ አጻጻፍ ስርዓት ውስጥ ሰው እንልና በአፈጣጠር ስርዓት ሙሉ ሐሳብ ዘፍጥረት መጽሐፍ ላይ ታገኙታላችሁ። በተብራራ ግን እንዴት ተፈጠረ የሚለውን ቃል በዘፍጥረት መጽሐፍ ምዕራፍ 2 ታገኙታላችሁ። ሌላ ላሳያችሁ። እግዚአብሔርም አለ ሰውን በመልካችን፣ ቁጥር 26 ላይ፣ ቁጥር 27 እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት መጽሐፍ ምዕራፍ 1 ላይ ስታጠኑ ወንድና ሴት አድርጎ ፈጠራቸው ይላል። እንዴት? Spirit being የሆነ ነገር ተፈጠረ ለሚባል ሐሳብ እግዚአብሔር አስቀድሞ፣ የሙሴ mind ነው የምላችሁ፣ የስነ አጻጻፍ ስርዓቱ አስቀድሞ ሙሉውን ሐሳብ በዘፍጥረት መጽሐፍ 1 ላይ ነው የሚያስቀምጥልን። አሁን ሴትና ወንድ ተደርገው ተፈጥረዋል። አያችሁ፣ ዘፍጥረት መጽሐፍ ምዕራፍ 1 ላይ ሐሳብ ነው የሚወራው። ሙሉውን manual ኡ፣ ዲዛይኑ፣ የነገሩ ቅርጽ በተብራራ መልክ ቁጭ ይላል። ይሄ ግን ወደ መገለጥና ወደ ተግባር የሚመጣው የት ጋር ነው ስትሉኝ ዘፍጥረት መጽሐፍ ምዕራፍ 2 ላይ ላሳያችሁ። እሺ፣ ዘፍጥረት መጽሐፍ ምዕራፍ 2 ላይ ላሳያችሁ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 5 ላይ ቅድም ነግሬያችኋለሁ። ምን የሚለውን ዋናው ዛሬ አንደኛ የስነ አጻጻፍ ነው፣ ሁለተኛ ስነ አተረጓጎም ላይ ልመጣ ነው። እሺ፣ ቁጥር 6 ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። ቅድም ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 11 ላይ ዛፍ በቀለ አለን። ዘፍጥረት መጽሐፍ 2 ላይ ደግሞ አልበቀለም አለ። እርስ በርስ የሚጋጭ ይመስላል። አያችሁ አይደል? እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 1 ላይ ሰውን ፈጠረ ይላል። ዘፍጥረት መጽሐፍ ምዕራፍ 2 ላይ ሰው አልነበረም ይላል። አይጋጭም? አይጋጭም።
ለምንድን ነው የማይጋጨው? ስነ አጻጻፍ ስርዓትን እንረዳለን። ለምንድን ነው? ቁጥር 16 ላይ፣ ቁጥር 6 ላይ አሁን ምድር ጉም ታወጣለች፣ የምድርንም ፊት ታጠጣ ነበረ። እግዚአብሔርም አምላክን ሰውን ከምድር አፈር፣ ቅድም ሰው ተፈጠረ ብለናል። አይ ተፈጠረ ስንል ምን ማለታችን ነው? Spirit ሆኖ የተፈጠረ መንፈስ የሆነ ማንነት ተፈጠረ አይደለም። እዚህ ጋር የሚያወራው ሐሳብ ነው የተነገረን። ሐሳቡ ግን በተብራራ መልክ ዘፍጥረት 2 ላይ ነው። ይኸውላችሁ ቁጥር 7 አይደለ? ቁጥር 7 ላይ ምን የሚል ቃል ታገኛላችሁ? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው። Process ኡን እዚህ ጋር ይነግረናል። እዚያ ጋር ሙሉ ሐሳብ ነው የምታገኙት። የዘፍጥረት መጽሐፍ ምዕራፍ 1ን ሙሉን ወስደን ወደ መገለጥ ወደ ቃል ካመጣነው ሐሳብ ብቻ ነው የሚሆነው። ዘፍጥረት መጽሐፍ ምዕራፍ 2 ላይ ስንመጣ ግን ያ ሐሳብ እንዴት ወደ ተብራራና ወደ ተግባር እንደመጣ እናያለን። ሳይጋጭ የስነ አጻጻፍ ስርዓት እንተረጉማለን ማለት ነው። ላሳያችሁ። ቁጥር 2 ላይ 7 ላይ በደንብ የምናየው እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ሰው የመጣው ልክ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ነው። እንዴት? ከምድር አፈር አበጀው። ማበጀት ማለት መስራት ነው። የተበጀው ሰው ከምድር አፈር ነው። መበጀትና መፈጠር የሚባሉ ቃሎች ሁለት የተለያዩ ነገር ናቸው። እንዴት? ዘፍጥረት መጽሐፍ ምዕራፍ 1 ላይ አበጀው አታገኙም። ፈጠረው ነው። ፈጠረው የስነ አጻጻፍ ስርዓት ነው። ለምንድን? ለሰው ብቻ አይደለም። ሙሴ ሰማይና ምድርን ፈጠረ ነው የሚለው። ፈጠረ የሚል ቃል የስነ አጻጻፍ ስርዓት እንጂ ያልነበረ ነገር ግን በመኖር ደረጃ ነበረ ማለት አይደለም። እዚህ ጋር በኋላ በደንብ የምናየው ነገር በዚህ ትምህርት ውስጥ ሰው ከሆነ ቦታ የጀመረ ፍጥረት እንጂ በዘላለም ከእግዚአብሔር የነበረ ማንነት አልነበረም። ይሄ ነገር ምን ማለት ነው? እግዚአብሔር ሰውን ለመፍጠር አሰበ፣ አቀደ፣ ወደ እዚህ ዓለም ያስገባው በሆነ ቦታ ጀምሮ ነው። እዚህ ጋር በጣም serious foundation የሆነ ነገር ነው የምናወራው። በዘላለም እውቀት ውስጥ የነበረው የአብ ህልውና፣ የወልድ ህልውና፣ የመንፈስ ቅዱስ ህልውና ነው። እዚያ ውስጥ ሰው የለም። ስላሴ በሚለው አስተምህሮት ውስጥ ሰው በመለኮት ማንነት ውስጥ አልነበረም። ሰው ግን መለኮት ሰውን ለመፍጠር ባሰበበት ዲዛይንና ቅርጽ ግን ከሆነ ቦታ ነው የጀመረው። ይሄ እግዚአብሔር ከሆነ ቦታ የጀመረ ማንነት አይደለም። ስላሴ ላይ ወልድ ከሆነ ቦታ የጀመረ አይደለም። ከዘላለም የነበረ ነው። መንፈስ ቅዱስ ከዘላለም የነበረ ነው። እዚህ አስተምህሮት ውስጥ ሰው እግዚአብሔር ውስጥ ነበር በሚል አናምንም። ግን ምንድን ነው ሲባል ዲዛይን፣ ቅርጽና ሐሳብ ለሆነ ቦታ የሚጀምር ማንነት እያወራን ነው። ስለዚህ የዛሬው የምዕራፍ አንዳችን ጥናታችን ዘፍጥረት መጽሐፍ ምዕራፍ 1 ብለን ስናጠና ዘፍጥረት መጽሐፍ ምዕራፍ 1 ሙሉ ሐሳብ ነው። ዘፍጥረት መጽሐፍ ምዕራፍ 2 ግን ተብራርቶ ነው ነገሩ ያለው። የስነ አጻጻፍ ስርዓት ነው አንድ ያየ ነው። እሺ ስነ አጻጻፍ ላይ ካየን ሁለተኛ ስነ አተረጓጎም ላይ ልምጣላችሁ። አንድ ሰው መጽሐፍ ቅዱስ ስነ አጻጻፍ ከተረዳ የስነ አጻጻፍ ስርዓት ብቻ አይደለም፣ ስነ አተረጓጎም ግዴታ ነው። ለምሳሌ ቅድም ስጀምርላችሁ በመገለጥ እውቀት እኛ አናምንም። ምን ማለት ነው? በተጻፈ ቃል እንጂ የተጻፈው ቃል እንደሚለው ነው የምንለው። መገለጥ ማለት አንድ ሰው የበራለት ብርሃን አንድ ነገር ሲገለጥልህ ማለት ነው። እኛ የተገለጠ የምንለው ራሱ written word ኡን ነው፣ የተጻፈውን ቃል ነው ወደ መገለጥ ወደ ብርሃን የምናመጣው። ስለዚህ እዚህ ጋር አንድ ነገር ስንተረጉም በስነ አጻጻፍ ስርዓት ውስጥ ካለ ነገር ጋር ነገሩ foundation ኑ ሳይለቅ ነው መተርጎም ያለብን። ምን ማለት ነው? ዘፍጥረት መጽሐፍ ምዕራፍ 1ን ከዘፍጥረት መጽሐፍ ምዕራፍ 2 ጋር ስንተረጉም እንደ እግዚአብሔር ቃል ነው መተርጎም ያለብን። ማለት ምን ማለት ነው? አተረጓጎማችን የኔ ሐሳብ አይደለም፣ የኔ ግምት አይደለም፣ የኔ ምኞት አይደለም። ስተረጉም ቃሉ እንደሚል። ስለዚህ አተረጓጎም ላይ ስንመጣ የእግዚአብሔርን ቃል በእግዚአብሔር ቃል ነው ምንተረጉመው። ዘፍጥረት መጽሐፍን ከዘፍጥረት መጽሐፍ 2 ጋር ነው የምንተረጉመው። አተረጓጎም መጽሐፍትን እርስ በእርስ እንተረጉማለን እንጂ መገለጥ ብዬ አልወልደውም። ለምንድን ነው ይህን ደጋግም ብዬ የምለው? መገለጥ ሰው ውስጥ ያለ የተሰወረ ሐሳብ ነው። ከአንዳንድ ጊዜ ከሰዎች ጋር ሰው እንዲህ አንተ አልተገለጠልህም እንዴ ይላሉ። No, ከተጻፈ ውጪ ሌላ መገለጥ የለም። መገለጡን ነው ወደ ብርሃን የምናወጣው። ስለዚህ ሁለተኛ እንልና የስነ አተረጓጎም ስርዓቱን ጠብቀን ነው መፍታት ያለብን ማለት ነው። ስንተረጎም ዘፍጥረት መጽሐፍ ምዕራፍ 1 እሺ፣ እግዚአብሔር ሰውን ፈጠረ የሚል የዘፍጥረት መጽሐፍ ምዕራፍ 1 ቃል ካገኘን ዘፍጥረት መጽሐፍ 2 ላይ ስንመጣ ስንተረጉመው እንዴት ፈጠረው? ይሄው እዚህ ጋር። ስለዚህ አበጀው ከምድር አፈር ከሆነ ፈጠረው የሚለውን ቃል ሲጠቀመው ሙሴ ማለት ነው። ቋንቋው በሐሳብ ደረጃ የነበረውን ሙሉን image ነው የሚያወራለን። ላሳያችሁ። እግዚአብሔርም አምላክ በምስራቅ ኤደንን ተከለ አለ። ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት። አበጀው፣ እፍ አለበት፣ እስትንፋስ ሰጠው፣ እፍ አለበት፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት። ሰው ሕያው ነፍስ ያለው ሆነ። ሰው ሕያው ነፍስ ያለው ምን ማለት ነው? እዚህ ጋር ሰው የሚባለውን ነገር ወደ መፈጠር ወደ ማበጀት ሲያመጣው አሁን መፈጠርን በሁለት ነገር እንዳትረሱት። አንደኛ የዘፍጥረት መጽሐፍ ምዕራፍ 1 ቃል ሙሉ ሐሳቡ ነው። ዘፍጥረት መጽሐፍ 2 ላይ የተብራራ ነው ብለናል። ሲፈጠር የምንለው የተበጀው ነገር ወደዚህ ዓለም ሲያመጣው የመጣው በአፈጣጠር ስርዓት ውስጥ ሰው አለና ሕያው ነፍስ ያለው የሆነው የሕያው እግዚአብሔር እስትንፋስ spirit ከእግዚአብሔር ወደ ሰው ሲገባ እንላለን። ይኸው እዚህ ጋር ቃሉ እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለው። ይሄ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 7 ላይ፣ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ያለው ቃል ዘካርያስ መጽሐፍ ምዕራፍ 12 ላይ ይህንን አንብቤ የዛሬውን ትምህርታችንን እንጨርሳለን። ላሳያችሁ፣ በሚቀጥለው ሳምንት እንቀጥላለን። ላሳያችሁ ትንቢተ ዘካርያስ እንደዚህ ይላል፣ እንደዚህ ይላል፣ የሰውን መንፈስ በውስጡ የሰራ ይላል ዘካርያስ። የሰውን መንፈስ በውስጡ የሰራ። በዘፍጥረት መጽሐፍ ምዕራፍ 1 ላይ ሰውን አበጀው የሕይወትን እስትንፋስ እፍ አለው የሚለው ዘካርያስ መጽሐፍ ላይ ምን ይላል? በውስጡም የሰውን መንፈስ የሰራ። የሰው መንፈስ የተሰራ ነው። ምን ማለት ነው? ከምድር አፈር ስጋውን አበጀው፣ የሰውን መንፈስ በውስጡ ሰራው። ነፍስ የመንፈስና የነፍስ መዋሃድ በመካከል የተገኘው ነፍስ የሚባል ነገር ነው። ሰው ነፍስ የሚባል መካከለኛ ነገር አለው። መንፈስ የሚባል ነገር ዋነኛ ማለት ለመንፈሳዊ ዓለም የሚሆን ነገር አለው እንላለን። ስጋ በዚህ ዓለም ውስጥ የተገለጠበት ስርዓት አለው። እዚህ ትምህርት ላይ የሚቀጥሉትን ሳምንት የምናወራው ሰው ስንል በመንፈስ በነፍስና በስጋ የተዋቀረ ማንነት ነው። ሰው ብለን መንፈስን ብቻ አንለይም፣ ነፍስን ብቻ አንለይም፣ ስጋን ብቻ አንለይም። ሰው ሁለንተና ነው። ሰው ብለን የመንፈሱን የነፍሱንና የስጋውን ማንነት ነው የምናወራው። እዚህ ላይ ስለ ሰው ስናወራ መንፈስ የተፈጠረበት ዓላማ፣ ነፍስ የተፈጠረችበትን ዓላማ፣ ስጋ የተፈጠረበትን ዓላማ እናብራራለን። ሶስቱም የተፈጠሩበትን element የተሰሩበትን ስሪት እናብራራለን። በሚቀጥሉት ሳምንቶች ውስጥ የምናየው ሰው ብለን የምናጠናው ሰው ሁለንተና ነው። መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው እንጂ አንነጥለውም። ሰው ሁለንተናው ነው ስንል የመንፈስ ክፍሉ፣ የነፍስ ክፍሉ፣ የስጋ ክፍሉ ነው። እግዚአብሔር ሶስቱንም በሆነ ዓላማና ፕሮግራምን የፈጠራቸው። መንፈሱን ለሆነ ዓላማ ሰርቶታል። ነፍሱን ለሆነ ዓላማ ሰርቶታል። ስጋው ለሆነ ዓላማ ሰርቶታል። በዚህ ትምህርት ውስጥ የስነ አፈጣጠር ስርዓትና የስነ አተረጓጎም፣ የስነ አጻጻፍና የስነ አተረጓጎም ስርዓት በመጀመሪያው ፕሮግራም አይተናል። በሚቀጥለው ጊዜ ግን የምናየው ካተረጓጎም ቀጥሎ የጸሐፊውን mind ና ጊዜ በመረዳት ውስጥ ሰውን በትክክል በዘፍጥረት መጽሐፍ ምዕራፍ 1ና 2 ላይ ይሄ ትምህርት በጣም ብዙ ሰዎችን የሚያጨቃጭቅ፣ ዓለም ላይ በጣም confusion የፈጠረ ነገር ግን እንደ እግዚአብሔር ቃል መልስ ያለው ነገር ነው። ስለዚህ እያወራን ያለነው ነገር ምንድን ነው ከተባለ በዛሬው ትምህርታችን እንደ እግዚአብሔር ቃል የምናየው ይሄ እውነት በእናንተ ውስጥ በእውነት እንዲጸና እየተማርን ነው። አባት ሆይ እናመሰግንሃለን። ቃልህ እውነት ነው። ለሚማሩ ሁሉ ብርሃን ሆኖላቸዋል። እውነትን ወደ ማወቅ መድረስ ሆኖላቸዋል። ስለሰጠህን ጊዜ ስም ይባረክ። አሜን።